ስልጠናዎችን በመውሰድ ነው የጀመርኩት። ግን deep ነገር ወደ ማየት የገባሁት mentorship በማግኘት፣ ከዛ ውጪ ደግሞ የምሰማቸውን ነገሮች፣ የማያቸውን ነገሮች life ኤ ላይ የምር ለማየት ስሞክር ነው እንደዚህ ነገሮች እንትን ያሉት። እና ንስሐ የሚባለውን ነገር ሲጀመር አለ። አሁን እኔ የምረዳበት መንገድ ደግሞ አለ። Ego ህን መተው ማለት እኮ ነው። በቃ ማለት ሳትሞት በፊት ቀድሞ መተው ማለት።
ታዲያ ማርቲን ሉተር ምን አጠፋው? የፕሮቴስታንት እምነት መስራቹ ምን አደረገ?
አይቀርም ዓለም ላይ።
ሲጀመር ከመጠየቅ ጋር በተገናኘ ራሱ ጥሩ እይታ አለ እንዴ እንዳጥን።
ሰላም ሰላም፣ እንደምን ቆያችሁ፣ እንደምን ዋላችሁ፣ እንደምን አደራችሁ። ሁላችሁም በያላችሁበት ሰዓት አቆጣጠር እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበትም ምክንያት እንደምታውቁት በዚህ አንድ ሳምንት ውስጥ መነጋገሪያ የነበረው ርዕስ ነው። በተለይ በሁለት ሚዲያ ላይ ቀርባ የነበረችው ታዳጊ እህት፣ 21 ዓመቷ I think፣ ሰላም ነው ስሟን ካልተሳሳትኩኝ፣ የነበረው interview ላይ በጣም ብዙ መነጋገሪያ እንደነበር ሁላችሁም ታውቃላችሁ። እኔ ግን ዋነኛ አሁን ይህን ቪዲዮም ልሰራበት ያስገደደኝ ምክንያት ሁለት የተለያዩ concept ኦች ለምን ወደ አንድ ለምን ለማደባለቅ ተፈለገ ነው የኔ point። ብዙዎች የተለያየ ሀሳብ ሰጥተውበታል። የኔ ግን ለምንድን ነው ሁለቱ completely የተለያየ ሀሳብ ስለሆኑ ለምን ወደ አንድ ለማድረግ ተፈለገ? ያ ነው የኔ concern እና በተለያየ መንገድ ለማየት ሞከርኩት የዚህን interview ን። ያው እንደምታውቁት ሁለቴ ነው interview የቀረበችው። የመጀመሪያውን interview ያደረገችው ከማን ያዘዋል ብሮድካስቲንግ ጋር ነው ይመስለኛል። ሁለተኛው ደግሞ ከእግረኛ ሚዲያ ከተክለ ሃይማኖት ጋር ነው። I respect both of them፣ ሁለቱም ሚዲያዎችን አከብራለሁ። እምነታቸውንም understand አደርጋለሁ። ኦርቶዶክሳዊ አማኞች እንደሆኑ እረዳለሁ። መጀመሪያ ግን ተክለ ሃይማኖት ለመጋበዝም የገደደው ይመስለኛል እዛ የመጀመሪያው interview ላይ ስላያት ነው። እኔም more focus ያደረግኩት ከማን ያዘዋል ጋር ቀርባ የነበረውን interview ነው ለማየት more focus ያደረግኩት ሁለቱም ስለሚለያይ። ምክንያቱም ሁለቱንም አይቼዋለሁ፣ ግን የሁለተኛው interview ላይ ከነ ተክለ ሃይማኖት ጋር ያደረገችው ብዙም sense አልሰጠኝም። እሷም offensive ሆና ነበረ interview ን፣ በጣም ብዙ ጭቅጭቆችም ስለነበረ የጠየቋትም ጋዜጠኞችም more close ከሃይማኖት አንጻር ጠይቀዋት ስለነበር እሷም ብዙ open ሆና interview ልሰጥ አልሞከረችም። የመጀመሪያው interview ጋር ግን ከማን ያዘዋል ጋር ያደረገችው interview ግን which is nice። I know ለምን ደግሞ እነሱ ያን interview ጥሩ interview እንዲሆን የተቻለበትን ምክንያት የእሷ ይዛው የመጣችው understanding ከእሱ ጋር match እንደሚያደርግ፣ ፈልጋው እንዳገኘችው፣ interview ከእሱ ጋር ማድረግ እንደምትፈልግ እዛው interview ላይ ስለገለጸች፣ የእሱም የዛ አይነት understanding ስላለው ከዛ አንጻር ነው መሰለኝ interview more ጥሩ discussion ሲያደርጉበት የነበረው። የኔ ርዕስ ወይም የኔ የዚህ ቪዲዮ ዋናው ዓላማ ግን ሁለቱን ለምን ለማስኬድ ተፈለገ፣ የሁለቱ concept ኦች ማለት ነው። ማለት ከሃይማኖታዊ አንጻር፣ ከሃይማኖታዊ አስተምህሮ አንጻር ወይም ከክርስትና አስተምህሮ አንጻር ከእግዚአብሔር ጋር እንዴት ማግኘት፣ እግዚአብሔር እንዴት ማወቅ እንዳለብን ራሱን የቻለ አስተምህሮቶች እንዳሉ ሁላችንም የምናውቀው ነው። የትኛውም እምነት whatever ክርስትናም እስልምናም ቢሆን ከፈጣሪው ጋር በምን በኩል መገናኘት እንዳለበት ቅዱሳት መጽሐፍት የሚያስተምሩት መንገድ አለ። አሁን እሷ ደግሞ ይዛበት የመጣችበት መንገድ ደግሞ ይሄ በተለይ I think ከ18ኛው መቶ ክፍለ ዘመን በኋላ ነው። እኔም የተወሰነ ደረጃ research ለማድረግ ሞክሬያለሁ። ከ18ኛው መቶ ክፍለ ዘመን ጀምሮ ነው ይሄ concept የመጣው፣ ይሄ law of attraction የሚሉት። እና ከዚህ ይሄን understanding ምዕራባውያን ነው ይሄን idea ያመጡት። እንዴት ይሄ subconscious, conscious and superconscious የሚባለውን አስተምህሮ፣ of course አስተምህሮ ነው፣ ግን At the end of the day ፈጣሪ እንዴት ማግኘት እንዳለበት ሊያስረዳ የሄዱበትን መንገድ አለ። እናንተ በራሳችሁም research ስታደርጉበት፣ ግን እኔ more focus ለማድረግ የፈለግኩበት ምክንያት እሷም ይዛ የመጣችውን ያንን አይነት ይሄንን አይነት understanding ኖራ ይዛ መታ አእምሮዋ ላይ አለ ይሄ understanding ኡን፣ ግን ከፈጣሪ ጋር ፈጣሪ የሚገኝበትን ወይ ፈጣሪን ለማወቅ የተሄደበት ርቀት እሷ ይዛ የመጣችው idea እና normally ከእምነት አንጻር ከአስተምህሮ አንጻር ያሉት completely ስለሚለያዩ ለምን አንድ ላይ ለማስኬድ ተሞከረ ነው የኔ point ኤ። ምክንያቱም የሚለያዩበት መንገድ ስላለ፣ ራሱን የቻለ ስላለ ማለት ያም ይሄንንም ይሄ law of attraction የመጣበትን መንገድ more research ስታደርጉት ቃል በቃል ፈጣሪ ያለ የሚለውን concept more አይወስደውም። የሆነ አካል እንዳለ፣ ይሄንን creation የፈጠረ የሆነ አካል እንዳለ ነው የሚያምኑት እንጂ አሁን እኛ ከሃይማኖት አንጻር ከእምነት አንጻር ፈጣሪ የሚገኘት ቅዱሳት መጽሐፍት እንደሚሉት አንጻር አይነት አስተምህሮ እንደሌለው ሁላችንም ማየት እንችላለን፣ ከ research ኡ አንጻር ማለት ነው። ግን እኔ አሁን የዚች ልጅ ገና የ21 ዓመት ታዳጊ ናት። ይሄንን understanding ጓን I'm fine፣ እኔ እሷ የመጣችበት አንብባም ተረድታም የመጣችበትን መንገድ personally ላደንቃት እችላለሁ። ግን ከሃይማኖት ጋር ለምን ለማገናኘት ተሞከረ? አይታችሁት ከሆነ more የ interview ከማንያዘዋል ጋር ያደረገችው more እንዳለ ወስደው መነሻው ከዚህ concept ቢሆንም ያገናኙበት መንገድ ግን ከሃይማኖት ጋር ከመጽሐፍ ቅዱስ ጋር ነው ያገናኙበት። At the end of the day ለእኔ አሁን ያን interview በትክክል ላየው ሰው okay፣ ስለዚህ ቀድሞ የነበረው ፈጣሪን ለማወቅ፣ ፈጣሪ ማን ነው ብሎ ለማወቅ፣ እኔ ማን ነኝ፣ የተፈጠርኩበት ዓላማ ምንድን ነው፣ ፈጣሪስ ማን ነው እሱ ብሎ ለማወቅ መጽሐፍት ያስተማሩንን፣ ቅዱሳት መጽሐፍት ያስተማሩን፣ አባቶች ያስተማሩትን ሁሉ ተዉትና ይሄ በዚህ መንገድ ቢኬድ ፈጣሪን መንካት፣ እነሱ በሚጠቀሙት ቋንቋ ማለት ነው፣ መንካት ይቻላል ነው point ኡ። እሱ ከሆነ I don't think so። ለእኔ ምንም በቃ እኔ ግቡ እሱም ነው የመሰለኝ። ማለት normally ከዚህ በፊት የነበረው ፈጣሪን ለማወቅ፣ ፈጣሪን ለመምሰል፣ ፈጣሪን ለማወቅ ወይም ፈጣሪን ለማግኘት ሌላኛው ከሃይማኖት አንጻር ወይ መጽሐፍ ቅዱሳት በሚሉት አንጻር ትክክል አይደለም፣ more የተሻለው በዚህ መንገድ ነው፣ አሁን እሷ በደረሰችበት level ነው በሚል ከሆነ እንግዲህ እኔም እንዳየሁት በጣም ብዙ issue ዎችን ማንሳት እንችላለን። ግን እኔ አሁንም ሊገባኝ ያልቻለው ምክንያት ለምን የዚህ interview ዓላማ ከመጽሐፍ ቅዱስ ጋር በተለይ ከሃይማኖት ጋር ለምን ለማገናኘት ተሞከረ? ለምን ራሱን ይዞ መምጣት አይችልም? ራሱን የቻለ አስተምህሮ አለው አይደል? ማንም ሰው ጎግል ማድረግ ይችላል። የዚህ law of attraction የሚሉት፣ የዚህ manifestation፣ ego የሚሉት አሁን እነሱ ያነሱት ቋንቋ አብሮ የተያዘ ነው። ሁሉንም include የሚያደርገው law of attraction ነው። ስለዚህ እዛ ላይ ያለውን concept ሙሉን በዛ ራሱን ችሎ ልክ እንደ አንድ ትምህርት እንደሚሰጥ ወይም በዚህ ጥናት ያደረገ ሰው ማሳወቅ የሚገባውን ነገር interview ተጋብዞ ማሳወቅ የሚቻልበትን ለምን አያቀርቡትም? ራሱን ችሎ ለምንድን ነው ከመጽሐፍ ቅዱስ ጋር እያገናኙ ለማቅረብ የተፈለገው? ምክንያቱ ለምንድን ነው ብላችሁኝ ብትጠይቁት አሁን እኔ በተወሰነ ደረጃ highlight ኡን ካያችሁት ይሄንን interview ወይ የኔን understanding ም understand አድርጋችሁኝ ከሆነ ለመግለጽ የፈለግኩት completely conflict ያለው idea ስለሆነ ሁለቱ ማለት ነው። እሷ እስቲ መጀመሪያ አንድ ሀሳብ ልስጥና ቀጥታ የተናገረችውን የመጀመሪያውን interview የተጋበዘችበትና ወደዚህ level ላይ ለምን እንደደረሰች ማንያዘዋል ይጠይቃታል። የመለሰችውን መልስ አሳያችኋለሁ ከዚህ ቀጥሎ። እኔም ከዛ በኋላ እያንዳንዱ ላይ reflect ለመስጠት እሞክራለሁ። ግን እኔ የኔን understanding እንድትረዱኝ ማና የፈለግኩበት ምክንያት ግን እሷ ይዛው የመጣችውን ከሃይማኖት ጋር ሳታነካካው እዚህ level ላይ ደረስኩ፣ understanding ይሄ ነው ብላ በዛ ብቻ focus አድርጋ የምትሄድበት መንገድ ለምን አልተፈጠረም? ለምንድን ነው ከሃይማኖቱ ጋር ተቀላቅሎ ወይም ከሃይማኖቱ ጋር አንድ ላይ ለማስኬድ ለምን ራሱን ችሎ አልቆመም? ያ concept ካለ ራሱን ችሎ ለምን ማስኬድ አልተፈለገም? እንደውም ባጭሩ እኔ interview ን ከማን ያዘዋል ጋር I respect ማን ያዘዋል፣ I mean ሃይማኖቱ ምን እንደሆነ ሃይማኖቱ ከኔ ሃይማኖት ጋር ስለሚመሳሰል፣ አንድ ስለሆነ፣ መመሳሰል sorry፣ አንድ ስለሆነ ከሃይማኖቱ ጋር against ነው የሚል ጥያቄ concern የለኝም። ምክንያቱም እሱ shape ለማድረግ የሞከረበት የሄደበት ርቀት በጣም understand አደርገዋለሁ። ያነሳበትን ምክንያት እሷ ያነሳችው completely I'm sorry እኔ እንደው ትምህርት ይሆናልን ብዬ ስላላሰብኩ ነው። ከማን ያዘዋል ጋር በጣም ትንሽም ከራሴም ያዘንኩበት መንገድ አለ። ምንድነው ያዘንኩበት ብላችሁ ብትጠይቁኝ just እሷን appreciate ያደረገበት የደረሰችበት level wow እስኪል ድረስ ያደረገው ግን ያነሳችው አይሻ idea ዎች በጣም አስገራሚዎች ናቸው። ንስሐ የሚባለውን concept ከሃይማኖት አንጻር የሚባለውን ነገር በሙሉ ignore አድርገዋለች፣ ወይም ምንድን ነው ሌላ ስያሜ ሌላ አካሄድ ሰጥተዋለች። እምነት ምንድን ነው? በእምነት በሚባለው አላምንም የሚለውን understanding ወስዳለች። ለዚህ ሁሉ ለሰጠችው ነገር እድል ሰጥታ ስታብራራ ግን ማንያዘዋልም appreciate ሲያደርጋት ነው ያየሁት። እና really እንዴት ነገር ሁለቱ ሊሄድ ይችላል ማለት ሰዎች ክርስቲያኖች ፈጣሪን ለማወቅ የሚሄዱበት መንገድ አለ። እንደ መጽሐፍ ቅዱስ አስተምሮ፣ ሐዋርያት አስተምሮ፣ አባቶቻችን አባቶች ከሐዋርያት ቀጥሎ ያሉት አባቶቻችን ያስተማሩት ትምህርት አለ። Until now እንዴት ወደ እግዚአብሔር መቅረብ እንደሚገባ ስርዓቱስ ምንድን ነው? አካሄዱስ ምንድን ነው? አብዛኛው ክርስቲያን ይሄ ነገር ይጠፋዋል ብዬ አላምንም። ግን እሷ ይዛበት የመጣችው መንገድ ግን በጣም ስላስገረመኝ ለዚህ ቪዲዮ እንድሰራበት ምክንያት ሆነኝ። እስቲ የመጀመሪያውን interview ላይ ከተጠየቀችው ጥያቄ እስቲ interview ላይ እንየውና እዛ ላይ reflect ለማድረግ ሞክራለሁ። እስቲ እንስማው።
ከእድሜሽ በላይ ነው። ሰው እንዴት እንደዚህ አይነት ነገር ውስጥ ልትገቢ ቻልሽ?
Personal development ስልጠናዎችን በመውሰድ ነው የጀመርኩት። ግን deep ነገር ወደ ማየት የገባሁት mentorship በማግኘት፣ ከዛ ውጪ ደግሞ የምሰማቸውን ነገሮች፣ የማያቸውን ነገሮች life ኤ ላይ የምር ለማየት ስሞክር ነው እንደዚህ ነገሮች እንትን ያሉት እና
እንደሰማችሁት ነው። እሱ የጠየቃት ጥያቄ የተለያዩ ቪዲዮዎችሽን ለማየት ሞክራል። አስፈላጊም ስላልሆነ ነው deeply more ወደዛ ውስጥ መግባትም ስላልፈለኩኝ appreciate አድርጓት ነው። I don't mind እኔ appreciate ስላደረጋት ከእድሜው አንጻር፣ ግን really የ appreciate የሚደረግበት concept ትክክለኛ ነው ወይ? ለእሱ ትክክል ሊሆን ይችላል፣ ለእኔ ግን personally ትክክል ስላልሆነ ማለት ነው። ምክንያቱም ያልሆነብኝ ምክንያት ራሷን ችላ የምትመጣና ከሃይማኖት ጋር ባታነካካው I don't mind፣ እኔም maybe appreciate ላደርጋት እችላለሁ። ግን ምክንያት የሆነኝ ግን ከሃይማኖት ጋር አያይዘው ለማስኬድ የሄዱበት ርቀት ግን like I'm not happy with that። አሁንም እሱ እንደጠየቃት ካያችሁት የሚጠይቃት እዚህ level ላይ ልደርሽበት የቻለው በጣም የተለያዩ ቪዲዮዎችሽን አይቻለሁ፣ በጣም አስገራሚ ነው። ግን እዚህ level ላይ ልደርሽ የቻልሽው ከምንድን ነው፣ ምንድን ነው ብሎ ሲጠይቃት እንደሰማችሁት የተለያዩ ኮርሶች ወስጃለሁ፣ የተለያዩ ኮርሶች እና membership የሆነ የዚህን አይነት ኮርስ የሚወስዱት membership እንዳላት ነው እየገለጸች ያለችው። እና አሁን ቀጣይ ቪዲዮውን የማሳያችሁ ቪዲዮዎች አሉ እና እዛው interview ላይ። ስለዚህ በአጭሩ እሷ ፈጣሪን ለማወቅ ለመንካት አሁን ይሄንን ለሰው ለማህበረሰብ ልታንጸባርቅበት የመጣችበት ማለት ፈጣሪውን ሰው እንዲያቅ፣ ፈጣሪውን እንዲያውቅና ፈጣሪውን እንዲነካ የሚሄድበት መንገድ የተለያዩ ኮርሶችን በመውሰድ ይሄ አስተምሮቱን ቅድም ያልኳችሁን፣ ምክንያቱም deeply ከዛ ጀርባ ያለው ያ concept ስለሆነ ማለት ነው። Law of attraction፣ manifestation እሱም ገለጸው እዚህ ጋር ይሄ ego ዎች የሚባሉትን ይሄ subconscious፣ conscious እና super conscious የሚባለው concept ኦችን በሙሉ እሷ አጥንታ ወይም ተምራ ወይም ኮርሱን ወስዳ ስለደረሰች ያ በዚህ መንገድ ፈጣሪን እንዴት መንካት ወይም ፈጣሪ ላይ እንዴት ማወቅ እንደሚቻል እና ሰው ራሱን የሚያይበት መንገድ ነው ከፈጣሪው ጋር የሚለውን concept። እኔ እዚች ላይ አንድ ነገር ብቻ ነው ማለት ነው። እኔ personally ብጠየቅ ፈጣሪን አውጥቶ ሰው ራሱን እንዲያውቅበት የሚካሄድበት መንገድ ይሄ ነው ቢባል I don't mind። ከሳይንሱ አንጻር ሳይንስን ምገፋ ሰው ስላልሆንኩኝ ከሳይንሱ አንጻር I don't mind፣ እኔም ትምህርት ልወስድበት እችላለሁ። ግን ይሄንን አይነት ተሂዶ ሳይንሱ የሚለውን concept እንደውም please ይሄን concept፣ ይሄ law of attraction የሚባለውን በሙሉ አሁን እሷ ልታወራበት የምትችለው መንገድ ሳይንስ ራሱ proof አያደርገውም። ራሳችሁ ጎግል ማድረግ ትችላላችሁ። ሳይንስ ራሱ proof አያደርገውም ይሄንን። እና ማን proof አድርጎት ነው ዛሬ እዚህ ደረጃ ሊደርስ? I don't mind, I don't understand still now። ስለዚህ እሷ ፈጣሪን ለማወቅ የደረሰችበት መንገድ ዋነኛው personal ኮርሶችን በመውሰድ፣ የተለያዩ membership ኦች በመግባትና በማጥናት ፈጣሪን እንዳወቀችበት እዚህ level ላይ እንደደረሰች ነው እየገለጸች ያለችው። Completely በጣም ነው ያዘንኩት በዚህ ጉዳይ ላይ ማለት ነው። እስቲ ወደ ሁለተኛው ቪዲዮ እንሂድ።
At the end of the day መጠየቁ አይቀርም ዓለም ላይ።
ሲጀመር ከመጠየቅ ጋር በተገናኘ ራሱ ጥሩ እይታ አለ እንዴ? እንዳንጠይቅ ተደርገናል የመጣ ነው። Especially ሃይማኖታችን ላይ አትጠይቅም ለምን አትልም? እና ይሄ blind ሆነክ ጨፍኖ መሄድ ይቀላል ስነግርህ ከመጠየቅ። አንደኛው ቀን ማትጨርስም፣ question የማረጋቸው ነገሮች ደግሞ በአቅራቢያ ካሉ ሰዎች መልስ የማገኛቸው አልነበሩ።
ብዙ ጊዜ ግን አትጠይቁ የሚባለው ሰው ከባህልና ከሃይማኖት ይወጣል ተብሎ ስለሚታሰብ ነው። አንቺ ግን ስትጠይቂ እንዴት ነው? ከሃይማኖት ጋር የሚጋጭ ነገር አላገኘሽም?
ማለት ሃይማኖት ይጋጫል ሲባልስ ምንድን ነው? ሃይማኖትና ፈጣሪ እኮ አንድ አይመስሉኝም እኔ።
Okay፣ ምንድን ነው ልዩነታቸው?
ማለት አንደኛ there is no separation። እኔ separate አላደርግም ነገሮችን። ሁሉም oneness እንዳለ ነው የማውቀው። ሁሉም ነገር አንድ እንደሆነ ነው የማውቀው። እና በቃ አንደኛ ህይወት ላይ ስትኖርም እኮ ታውቀዋለህ። ውስጥ ውስጣችን የሆነ አዋቂ ማንነት አለ። ልክ ነው ይሄ ነገር ወይስ አይደለም የሚለውን ሰው ቢነግርህም የተጻፈ ነገር ቢሆንም exactly ነገር እየሆነ ራሴ experience ካላረከው አንተ ካልገባህ ሰላም የለህም።
እንግዲህ እንዳያችሁት ነው። በጣም የሚያስገርም ነው። በጣም ብዙ point ኦች ነው ያነሳችው። በጣም ብዙ point ኦች ነው ያነሳችው። እኔ ከመጀመሪያው ነው እንደው highlight ለመግለጽ highlight ለመስጠት እየሞከርኩ ያለሁት፣ ማለት deeply መግባትም ስላልፈለግኩ ነው። ይሄንን interview ሳይ በጣም ያዘንኩበት ነገር አለ። በተለይ ያዘንኩት like እንዳልኳችሁ ነው። ማንያዘዋል interview ሲያደርጋት እሱ ለመግለጽ ያሰበበት የዚህ level ን አሁን ምንድን ነው የገለጸው? እንደውም ሰዎች ራሳቸውን መጠየቅ አይፈልጉም፣ ጠይቀው መልስ ስለማያገኙት ራሳቸውን መጠየቅ አይችሉም የሚለውን concept ነው እሱ ያነሳው። ከሃይማኖት ጋርም አላያያዘውም። ምክንያቱም ቀጥታ ሰዎች በዚህ በሳይንሱ ስለሚል ይሄ ቅድም ያልኳችሁ የ law of attraction የሚለው concept ይሄን አይነት ጥያቄዎች ስለሚያነሳ ሰዎች ይሄን አይጠይቁም። ከዛ ነው እሱ concept ኡን ወስዶ ለመጠየቅ ለማብራራት የሞከረው። እና ያንን ሰዎች ሲጠይቁ እኔ ማነኝ፣ ከየት መጣው፣ ምንድን ነው ይሄ ብሎ በተፈጠረበት ያ ሰው ልጅ መጠየቅ አይፈልግም፣ ቢጠይቅም መልስ አያገኝም የሚለውን concept ነው እሱ ለማንሳት የፈለገው። እሷ ግን ቀጥታ ሄደችበት፣ ቅድም እንዳልኳችሁ ቀጥታ ሄደችበት ከሃይማኖት ጋር ነው። ምንድን ነው እንዳሰማችኋት ቅድም አሁን ቪዲዮ ላይ እንደሰማችኋትም እኛ ሲጀመር መጠየቅ የሚባል ነገር አለን ወይ በ culture ኣችንን? ሲጀመር አሁን በሃይማኖት በእምነት ጉዳይ ላይ ሰው በሃይማኖቱ መጠየቅ የሚባል ነገር አትጠይቁ አይደለም ወይ የምንባለው? ቅድም እንዳልኳችሁ እሱ የጠየቀበት ምክንያት ከዚህ ከ concept ኡ ነው፣ ከ law of attraction ከሚባለው concept ነው ጥያቄውን ያነሳላት። እሷ ቀጥታ ግን የሄደችበት ከሃይማኖት ጋር ነው ያያዘችው። ምን ብላ? እኛ ሲጀመረ በእኛ culture በእኛ ባህል በሃይማኖት ደረጃ ሃይማኖት ወይም እምነታችሁን ጠይቁ የሚባል ነገር concept አለ ወይ እንዴ? Really? Okay፣ እናቱና አባቶቻችን የድሮዎቹ ልንል እንችላለን። እኔ still ም ቤተክርስቲያን እኔ እንደ አንድ ክርስቲያን፣ እንደ አንድ ኦርቶዶክስ ክርስቲያን አሁን ላለነው generation አትጠይቁ የሚል በየትኛውም አንጻር የለም። ስለ ሃይማኖቱ መጠየቅ አንዱ የኦርቶዶክስ ክርስቲያን ግዴታው ነው። ስለ ሃይማኖቱ መጠየቅ እስኪያቅ ድረስ መጠየቅ የውዴታ ግዴታው ነው። የማያውቀውን ነገር ታዲያ ካላወቀማ ምኑን ያምነዋል? ስለዚህ መጠየቅ ግዴታው ነው። አሁን እሷ በሄደችበት concept ም ከሄድን ማለት ነው አትጠይቁ የሚባለው concept ከየት መጣ? የእሷን ስንፍና ይሄን ስላልጠየቀች አሁን ሚዲያ ላይ ወጥቶ አትጠይቁ፣ እንደውም ባለፈው interview ላይ ካያችሁት judge አታድርግ ብላ ስትመልስ ነበር ተክለ ሃይማኖት interview ሲያደርጋት። አሁን እሷ ግን ራሷ judge እያደረገችው፣ እኔ concept ኡም ምን ያህል complicated እንደሆነባት፣ አንዱ ላይ የምትደግፈውን ሌላው ላይ እንደምታፈርሰው የምታዩት አንደኛ ከእድሜዋም አንጻር ነው። ያዘንኩትም እሱን ነው። የዚህን ያህል appreciate እንዲሰጣት የተደረገበት ምክንያት ገና 21 ዓመት ልጅ ናት። ምን ለማስተማር እንደተሞከረም I don't know። Personally ብትጠይቁኝ ማን ነው የእንትና የእሸቱ ሚዲያ ላይ ቀርባ በታዳጊ ደረጃ ላይ ህፃናትና ወጣቶች ላይ level ኣቸው የደረሱበትን ነገር ለማንጸባረቅ የሚገባ ሰው ነው እንጂ ለትምህርት የምትሆን ሰው አይደለችም። ለምን እኔ እውቀቷን mind ዷን አይደለም፣ ከእድሜም አንጻር ሰው ከተሰጠው እድሜ አንጻር በ life ኡ ተሞክሮ ያለፈበትን ነገር ነው ለእኔ ሊያስተምረኝ የሚችለው። Academic ኩ አለ፣ ከዛ ከእድሜ ደግሞ ተፈትኖ academic ኩን ይዞ ብቻ መጥቶ በእድሜ ያልኖረበትን ነገር I don't think ለእኔ ሊያስተምረኝ የሚችልበት መንገድ፣ just አንድ ነገር ወስዶ መጥቶ ለእኔ ሊያስተምረኝ የሚችልበት መንገድ አላየውም። አንድ ነገር ነው ሊሆን ይችላል፣ የማጥናት የ understanding ጓ ነገር አንዱ ሊሆን ይችላል እንጂ በ life ተሞክሮ በጣም በብዙ ነገር የዛ ሰው ተፈትኖ ያለፈ ሰው ነው ለእኔ ሊያስተምረኝ የሚችለው በህይወቱ፣ በ life ኡ፣ በ academic ኩ፣ በተለያየ መንገድ። አንድ ቁንጽል ነገር እዚህ level ላይ አንብቦ ለመጣ ሰው ይሄ ለእኔ ትምህርት ይሆነኛል? I don't think so። የምስማማበትም ጉዳይ ስላለ ነው personally። ግን እሷ ግን የሄደችበት መንገድ ግን ቀጥታ ከሃይማኖት ጋር ያገናኘችው፣ አትጠይቁ፣ እምነታችሁን አትጠይቁ የሚል፣ እሷ ካልጠየቀች ወይም በአካባቢዋ ያን አትጠይቁ አትጠይቂ ብላ ሰው ከመለሰላት whole ኦርቶዶክሳዊ ክርስቲያን ወይ ሌላ እምነት ፕሮቴስታንት whatever አትጠይቁ የሚል concept ነው። እኔ በነገራችን ላይ በተዘዋዋሪ እኮ የፕሮቴስታንት ኦርቶዶክስን የሚተቹበት መንገድ ይሄም ነው እኮ። እኔ ያየሁበትም አይን ይሄንን ነው። ኦርቶዶክሳውያን ይሄንን መንገድ አያውቁትም፣ አትጠይቁም የሚለውን concept ነው እሷ በተዘዋዋሪ እየጠየቀች ያለችው። Of course ክርስቲያን ኦርቶዶክስ ልትሆን ትችላለች። አንገቷ ላይ ክር እንዳለ አውቃለሁ። አንገቱ ላይ ክር ያደረገ በሙሉ ኦርቶዶክሳዊ ነው ብዬ ስለማላምን ማለት ነው። ምክንያቱም እያየን ነው social media ላይ። ስለዚህ ሰው ኦርቶዶክሳዊ ነው የሚባለው በትምህርቱ ነው፣ በአስተምህሮቱ ነው፣ የቤተክርስቲያኗን ትምህርት ሲያውቅ ነው ለእኔ ኦርቶዶክሳዊ አማኝ ነው ብዬ የማምነው ማለት ነው እንጂ just ማንም ሰው አንገት ላይ ክር አድርጎ ሊያጭበረብርም ስለሚችል ማለት ነው። So እኔ እዚህ interview ላይ በጣም ካስገረመኝ አንዱ የሄደችበት መንገድ፣ የተጠየቃት ጥያቄ ከዚህ ከ academic ኩ concept ነው የመለሰችለት ምስ ከሃይማኖት ጋር አገናኝታ በመሆኑ በጣም ነው ያዘንኩት። አትጠይቁ የሚባል ነገር በቤተክርስቲያንም በእኛ ኦርቶዶክሳዊ አማኝ ማንም ሰው አምኖ ያልገባውን ጠይቆ ነው ወደዛ መንገድ የሚሄደው እንጂ ባላመነበት መንገድ እመንም ሊባል ስለማይችል ማለት ነው። ስለዚህ እኔ እንደውም እዛው interview ላይ ካያችሁት ማንያዘዋል ይጠይቃታል። ከሃይማኖቱ ይወጣል ቢጠይቅ ከሃይማኖቱ ይወጣል የሚባል ፍራቻ ስለሆነ፣ እንዴ ምን ማለት ነው? አንድ ሰው ጥያቄ ቢጠይቅ ስለ እምነቱ ምን ያልገባውን ቢጠይቅ ከእምነቱ ይወጣል? Really? I don't think so። እኔ እንደዛ አይነት ለምን ለዛ ነው ድብልቅልቁ የወጣ interview ነው። አላማው point ኡ ከዚህ interview አላማው ሌላ ነው የሚል understanding ስላለኝ ነው። Personally ከልጅቷ ያለው እይታ ማለት ነው። Completely ከሃይማኖትም አንጻር ወይም እሷ በምትለው በዚህ መንገድ ተሂዶ ፈጣሪ የሚታወቅበት መንገድ ነው ብዬ ስለማላምን፣ ለምን እሷ ይዛ የመጣችበት concept በተወሰነ ደረጃ ለማየት ስለሞከርኩኝ ማለት ነው። ሶስተኛውን ቪዲዮ እንየው እስቲ።
ገዳም ገብተክ መንኩሰ ካልሆነ ራስን መስጠት የሚቻል አይመስለኝም ነበረ። ንስሐ የሚባለውን ነገር ሲጀመር አለ። አሁን እኔ የምረዳበት መንገድ ደግሞ አለ። Ego ህን መተው ማለት እኮ ነው። በቃ ማለት ሳትሞት በፊት ቀድሞ መተው ማለት ነው። የምታረጋቸውን ነገሮች በሙሉ ለእግዚአብሔር ብለህ ማድረግ ማለት ነው። አንተን መተው ማለት ነው። እና እሱን ደግሞ through time process ነው አሁን እየገባኝ ያለው እንጂ።
እንዳያችሁት ነው።
ቀጥታ ወደ እኔ ሌላው ልተውና ንስሐ ማለት ego ህን መተው ነው። አሁን ንስሐ የምንለው understanding ከሃይማኖት አንጻር ስለ ንስሐ የምናውቀው አለ። ሃይማኖት የምታስተምረው ወይም ቤተክርስቲያን የምታስተምረው ንስሐ ለምን ይገባል፣ ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ንስሐ ያስተማረው ምክንያት አለ። Really ego ኣችሁን ተው ወይም ይሄ ውስጣችሁ ያለውን ተዉ፣ በመተው ነው ወደ እግዚአብሔር የምትቀርቡት ብሎ ክርስቶስ አስተምሯል ወይስ እነሱ አሁን ይሄንን ስለ አሁን እኔ ለማብራራት የተፈለገው ብላ ሊያብራራልኝ የሚችል ሰው ይኖራል። ግን whole concept ኡ ምንድን ነው? እኔ እንደው እንደ ግል እንደ አንድ ወንድም የምመክራችሁ የዚህ law of attraction የሚባለው concept፣ manifestation፣ ego፣ subconscious፣ conscious፣ superconscious የሚለውን concept ብትሄዱ just ራሱን የቻለ ሌላ በተለይ ይሄ ምንድን ነው New Age movement የሚለውን concept ነው፣ ራሱን የቻለ እንደ religion እምነት ስለሆነ ማለት ነው። ቀጥታ የሚወስዳችሁ ይሄን ነው። እሷ እያነሳችም ያለችበት ምክንያት ይሄ ነው። ቅድም ያልኳችሁ በቃ ይሄ New Age of movement የሚለው concept ይሄ በ19ኛው መቶ ክፍለ ዘመን የመጣ until now still አለ። ያ እምነት ሰዎች የሚከተሉት እምነት ስላለ ማለት ነው። እንደውም እኔ እዚህ North America ላይ ካናዳ ነው የምኖረው። ይሄ አይነት understanding ያላቸው በጣም ብዙ በተለያየ መንገድ ገጥሞኛል። በስራ ምክንያት የገጠመኝ ሰዎች አሉ። ምክንያቱም ይሄንን አሁን የሚሉት ከእግዚአብሔር ጋር የሚያገናኘ ውስጥ ያለውን ነገር ክፋትን ነገር ተወው፣ በቃ እግዚአብሔር ከአንተ ጋር ይኖራል። ይሄን ነው understanding። Same concept ነው አሁን እሷ እየገለጸች ያለችው። ስለዚህ ነው እኮ እኔ ንስሐ በሚለው ነገር አላምንም። ንስሐ ማለት ለእኔ ego ዬን መተው ነው። Really እንደዛ ነው መጽሐፍ ቅዱስ የሚያስተምረው? የቤተክርስቲያን ትምህርት ይሄንን የሚያስተምረው? እንደው ኦርቶዶክሶች፣ ፕሮቴስታንቶች ይሄንን የሚያስተምሩት ego ን መተው ነው። ኦርቶዶክስ ያስተምረው completely ለንስሐ ራሱን የቻለ የንስሐ ትምህርትም ስላለ ማለት ነው። ያዘንኩት ግን ማን ያዘዋል ይሄንን ስትመልስለት wow ብሎ ያደነቀበት ምክንያት I don't know፣ ለእኔ ትዝብት ውስጥ ነው። ሰዎችን what's going on እስከምል ነው የሚፈጥርብኝ። ማለት እኔ የእምነቱ ላይ ጥርጣሬ ኖሮኛል ሳይሆን like የ interview business part ነው የመሰለኝ። በቃ just ያንን ሰው interview ጋብዞታል። ስለዚህ በዚህ መንገድ ማድነቅ አለብን እንደ formality የሚል understanding ነው የመጣብኝ እንጂ እንደ አንድ ኦርቶዶክስ ክርስቲያን፣ እሱም ኦርቶዶክስ ክርስቲያን ስለሆነ የሚያውቅ ሰው ስለሆነ ንስሐ ማለት ego መተው ነው የሚለው concept ክፋትን መተው ነው። አዎ፣ ከአንድ angle ሊሆን ይችላል። ግን እኔ ይሄ ትክክል አይደለም የምለው ከጀርባው የመጣው ራሱን ይሄንን አይነት understanding ያለው movement፣ ይሄ New Age movement የሚሉት ስላለ ይሄንን same word ነው የሚጠቀሙትና እነዚህም ይሄንን የሚከተሉ ሰዎች ማለት ነው። ስለዚህ point ኡ የዚች ልጅ point ቀጥታ ይዛ የመጣችበት ጀርባው ላይ ያለው concept ምንም ሳትሄዱ ራሳችሁ አሁን የቴክኖሎጂ ዘመን አይደለም፣ New Age movement ብላችሁ ብትገቡ ሙሉን ነው እሷ የምታወራው በሙሉ ኮፒን ያደረገችው። ለእኔ personally የምታወራቸው ቋንቋዎች፣ የምትጠቀማቸው ነገሮች በሙሉ really the same way ነው ከዛ እንደወሰደችው ማለት ነው። እና እባካችሁ ቅድስት ቤተክርስቲያን ንስሐ ማለት ego ወይም የውስጣችንን ይሄ መጥፎ የምንለውን ነገር መተው ነው የሚል concept አይደለም። ቤተክርስቲያን ንስሐ ራሱን የቻለ አስተምህሮ አለው። ክርስቶስ የሚያስተማረበት ስለ ንስሐ ወደ እግዚአብሔር መቅረብ የሚቻልበትን መንገድ፣ ሰዎች በንስሐ እንዲታጠቡ፣ የበደሉትን ይቅር እንዲሉ፣ ከፈጣሪው ጋር ያሳዘነበትን መተው እንዲተው፣ አረ ብዙ point ኡ ስላልሆነ ከንስሐ ትምህርት አንጻር በዛ ላይ መሄድ ስለማልፈልግ ማለት ነው። ስለዚህ ብቻ በጣም በጣም የሚያሳዝን ነገር ነው እና እኔ I don't know እንዴት እንደታየ ሊገባኝም ስላልቻለ ግን ደግሜ እናገራለሁ። የእሷ concept ይሄ ቀደም ያልኳችሁ New Age movement የሚለው አስተምሮ እንደ እምነት ሆኖ የወጣ ስላለ ያንን ሙሉ እያንጸባረቀች እንደሆነ እንዲታወቅልኝ ከማለት አንጻር ነው። ወደ አራተኛው ቪዲዮ እንሂድ። ከዛ ውስጥ እኔ ብዙ አልይዛችሁም፣ የተወሰነ ደረጃ ብቻ ልናገር። እነዚህ ሁለት ቪዲዮ ክሊፕ እኔ ሙሉንም አይቼ በዛ ላይ ለማብራራትም ፍላጎቱም የለኝም። ለምን ሰምቼዋለሁ። በጣም የሚያስገርሙ ነገሮች አሉ። ግን just እኔ feeling እነዚህ አራት አምስት point ኦች ያወጣኋቸው ስላሉ በዛች ላይ ብቻ reflect ለማድረግ ነው እንጂ ከዛ ውስጥ ብዙ የሚወጣ የተሳሳተ፣ በተለይ ቀደም እንዳልኳችሁ ከእምነት አንጻር ለምን ራሱን ችሎ ቢመጣ እኔ ይሄንን ቪዲዮም ልሰራ ፍላጎት የለኝም። ቀጥታ ከእምነት ጋር ያደባለቁበት ምክንያት ግን completely ስህተት ስለሆነ ማለት ነው። ወደ አራተኛው ቪዲዮ እንሂድ።
ያልኩ አይደለም እኮ፣ ግን happiness ለጊዜው ነው፣ ለጊዜው ነው ማለት የምታዝንበት ጊዜ የለም ማለት ሁሌ እንዲህ ነክ እንዴ?
ይመጣል፣ አለ።
አይደለም እኮ። ግን challenge ኦች ቢኖሩም እሱን ስታውቅ ነው፣ ፈጣሪን ስታውቅ ነው። ስታውቅ ማለት ስታምን አይደለም። እኔ በማመን ራሱ አላምንም። እኔ አንደኛ ማመን ራሱ አይመቸኝም። እኔ አይመቸኝም ማለት ሰው የሚያምነው ማያውቀው ነው። እስካሁን ድረስም የሆነ ሰዓት ላይ እያመንኩኝ አሁን የማምንባቸው ነገሮች የሉም እኮ ያልኩ አይደለም። የማላውቀውን ላምን ነው የምችለው፣ ግን የማምንባቸውን ነገሮች ወደ ማወቅ ደረጃ ነው ልሄድ የምችለው። ለምሳሌ እናቴ በህይወት እንዳለች አውቃለሁ፣ ማመን አይጠበቅብኝም። ስለዚህ በእግዚአብሔር አምናለሁ ካልኩኝ ዳውት አለ ማለት ነው። Some doubt አለ። እሱን ለማወቅ መንካት ያለብኝ እንትን አለ። ያ ማለት ምንድን ነው? የሚነገሩኝን ነገሮች እግዚአብሔር መልካም ነው፣ እንደዚህ ጥሩ ነው፣ ችግር የለውም፣ ግን እኔ እሱን ነው የምፈልገው፣ ማግኘት ነው የምፈልገው ማለት እኔ ውስጤ ነው ያለው። አንደኛ ሩቅ ቦታ ያለ ነበር ይመስለኝ፣ እግዚአብሔር ሲባል ሰማይ ቤት ያለ ነበር ይመስለኝ። I know እንዳልሆነ አሁን ላይ everywhere እንዳለ አውቃለሁ፣ እኔ ጋር እንዳለ አውቃለሁ። እሱን ለማግኘት በጣም too much መልፋትም አይጠበቅብኝም። ሲጀመር መፈለግም በራሱ አንዱ ምንድን ነው separation አይደል? ሲጀመር we're not separated ከምንም ነገር ጋር። ስለዚህ መቀመጥ ነው ያለብኝ ምናምን ጸጥ በማለት፣ ራሴን በማዳመጥ፣ ጸጥታውን ማዳመጥ፣ እነዚህ ጸጥ ያሉ ቦታዎች ላይ በመሄድ ምናምን ከራሴ ጋር ጊዜ አሳልፋለሁ። በጣም experience
በጣም የሚገርም ነገር ነው። እንዳያችሁት interview ላይ ሶስት አራት point ኦች ነው ያነሳችው። እኔ ለመመለስ reflect ለማድረግም ሁሉ የከበደኝ ነገሮች ስለሆኑ ማለት ነው። More focus የማደርገው ግን እኔ እምነት አይመቸኝም፣ እምነት የሚባለው concept እስከጨረሹም አይመቸኝም የሚል ደረጃ ነው የደረሰችው። That what I'm saying exactly እኔ የገጠመኝ ነገር እዚህ ካናዳ ላይ ስኖር የገጠመኝ፣ ከተለያዩ ሰዎች የገጠመኝ point ይሄ ነው። አብዛኞቻችሁ እዚህ ውጭ ሀገር የምትኖሩ ሰዎች ይሄን ትረዳላችሁ። አብዛኛው እዚህ ሀገር of course እምነት ያለው አለ፣ እምነት የሌለው አለ፣ ለእምነቱ careless የሆነ ሰው አለ። ግን አብዛኛው ይሄ ለእምነቱ careless የሆነ ሰው፣ እምነት የለኝም የሚለው ተው፣ ለእምነቱ careless የሆነ ሰው ግን ይሄ በእምነቱ ጠንክሮ ወደ ፈጣሪ መቅረብ የማይፈልግበትን መንገድ ማለት ያንን በሃይማኖታዊ ስርዓት እምነቱን ጠብቆ ፈጣሪ የሚለውን ትእዛዝ፣ መጽሐፍታት የሚሉትን ትእዛዝ ላለመፈጸም የደከሙ ሰዎች የሚጠቀሙትን ቋንቋ ነው አሁን እሷ እየተጠቀመች ያለችው። እምነት የሚባለው ለእኔ አይገባኝም። Just እምነት ለእኔ ለምሳሌ እግዚአብሔርን አምናለሁ ካልኩት ዳውት አለኝ ማለት ነው። ስለዚህ ያንን አምነዋለሁ የምለውን ሌላም ሰው ቢነግረኝ እግዚአብሔር ይሄ ነው፣ እግዚአብሔር የዋህ ነው፣ እግዚአብሔር ይወዳል፣ እግዚአብሔር ፍቅር ነው የሚሉትን ለእኔ it's fine፣ ምንም ችግር የለብኝም ለእሱ ሰው ቢለኝም፣ ግን እኔ ከዛ አልፌ እግዚአብሔርን ራሱ ፈልጌ ማግኘት ነው። አሁን ይህንን ቋንቋ ስትጠቀም ሊመስለን ይችላል፣ ጥሩ ነው ታዲያ ምን ክፋት አለው የሚል concept ልንወስድ እንችላለን። ግን exactly ቅድም እንዳልኳችሁ የአብዛኛው ይሄ እምነት ለእምነቱ careless የሆነ ሰው የሚጠቀመውን ቋንቋ ነው እሷ exactly የተጠቀመችው። Really እምነት አያስፈልግም? መጽሐፍታት የሚያስተምሩ፣ ወንጌላት የሚያስተምሩት ይሄ ነው። እነ ሐዋርያው ቅዱስ ጴጥሮስ እነ ሐዋርያው ቅዱስ ጳውሎስ ያስተማሩት ይሄ ነው። ስለ እምነት ያለው ነገር ይሄ ነው ወይስ እነሱ አግኝተውት ከዚህ በኋላ እምነት አያስፈልጋችሁም፣ በቃ አግኝታችሁታል፣ ከዚህ በኋላ እምነት አያስፈልጋችሁም፣ just በቃ ነክታችሁታል፣ እንደዛ ነው መጽሐፍት ያስተማረው እንደዛ ነው። እሷስ እሺ አሁን እሷ አሁን የምትለው እውነት ቢሆን አሁን ላለፉት ክርስቶስ በስጋ ከተገለጠበትና ካረገ በኋላ ላለፉት 2000 ዓመታት ይህንን አስተምሮ እሷ ከምትለው ውጭ አሁን እኛ እንደ አንድ ኦርቶዶክስ ክርስቲያን፣ እንደ ክርስቲያን የተማረ ሰው እግዚአብሔር የሚገኝበትን እግዚአብሔርን ፈልገው ያገኙት ቅዱሳን አባቶቻችን ሐዋርያቶች የሄዱበት መንገድ ትክክል አይደለም ነው? Just በቃ እግዚአብሔር ውስጤ ውስጥ እንደውም ምናለች፣ እግዚአብሔር የትም ያለ ሰዎች የሚመስለኝ እግዚአብሔር በጣም ሩቅ የሆነ ቦታ ነው ያለ የሚመስለኝ። No፣ እግዚአብሔር እኔ ውስጥ ነው ያለው። Okay፣ አሁን ይህንንም ስል ሰዎች please የተሳሳተ understand እንዳትወስዱብኝ። እግዚአብሔር እያንዳንዳችን ውስጥ የለም የሚል concept ም አይደለም።
እንደውም ቅድስት ቤተክርስቲያን ያስተማረችን እኛ እግዚአብሔር በሁላችን ውስጥም በየግላችን እግዚአብሔር ስጋ የለበሰበትን ምክንያት ሁላችንም እኛ ስጋው ሞተን የተነሳን፣ እሱ ሞቶ እንደተነሳ ሁሉ ሞተን የተነሳን ከክርስቶስ ጋር በእምነትና አምነን በመጠመቅ ከክርስቶስ ጋር አንድ የሆንን ስለሆነ እውነት ነው፣ ክርስቶስ በእኛ ውስጥ አለ። ግን አሁን ይሄ እሷ እንደ አዲስ ያወቀችበት ክርስቶስ በውስጧ እንዳለ ያወቀችው በኮርስ ተሰጥቷት ነው ማለት ነው የሄደችበት። ያ ከእሷ በፊት አይታወቅም። እግዚአብሔር በእያንዳንዳችሁ ውስጥ እናንተ የእግዚአብሔር ቤተ መቅደሶች ናችሁ የሚለውን concept ነው አሁን እሷ የለወጠችው። እኛ የእግዚአብሔር ማደሪያዎች አይደለንም እንዴ? ስለዚህ ለእሷ አዲስ የሆነባት ምክንያት ምንድን ነው? አይደለም ነው የምላችሁ። ለዛ ነው እኮ እኔም የገጠመኝ ይሄንን exactly የገጠመኝ ቅድም ያልኳችሁ እሱን ነው። እንዴ ለምን ቤተክርስቲያን መሄድ ያስፈልግሃል አለኝ። በስራ ምክንያት ቤተክርስቲያን ነው። እግዚአብሔር እኮ የትም ቦታ ላይ አለ። Weekend የት ነው የምትሄደው ሲለኝ አንድ እዚህ ካናዳ ላይ የጠየቀኝ ሰው አለ። አይ ቤተክርስቲያን weekend ቤተክርስቲያን ነው የማሳልፈው፣ ቤተክርስቲያን ሄዳለሁ። በዛ issue አነሳንና ስናወራ እንዴ እኔ ቤቴ ነው የማሳልፈው፣ ለእግዚአብሔር ጸሎት አደርሳለሁ፣ ከዛ እግዚአብሔር በእኔ ውስጥ አለ፣ ቤተክርስቲያን መሄድ አያስፈልገኝም። እንደውም እሱ ወደ ሌላ concept ሄደና ቤተክርስቲያን ምናምን ካቶሊክ ነገር ነው መሰለኝ ብዙ ነገር የሚሰራበት ነው ምናምን ብሎ እና እግዚአብሔር በእያንዳንዱ ውስጥ እሱን ላምኖ ለተቀበለው ክርስቶስን በስጋ መጥቶ ለሰው ልጅ ሞቶ ከሞት እንደተነሳ እንዳረገ ያመነ ሰው በሙሉና የተጠመቀ ቅዱስ ቁርባኑን የተቀበለ አምኖ የተጠመቀ ሰው በሙሉ የእግዚአብሔር ማደሪያ እንደሆነ አናቅም እኛ ክርስቲያኖች። እግዚአብሔር ሌላ ቦታ ሩቅ ቦታ ላይ ያለ ሩቅ ቦታ ላይ በሰማይ ያለ ነበር የሚመስለኝ፣ ነገር ግን እኔ ውስጥ ነው ያለው። So what? በጣም በጣም እኔ አሁን ይሄንን እንደ አንድ የቤተ ክርስቲያን ልጅ ማን ያዘዋል wow የሚያስብለው point ለእኔ ምንድን ነው ነው እኔ ግራ አይገባኝ። ያ ምንድን ነው? 21 ዓመቷ ነው። ሰው ከ7 ዓመቱ ጀምሮ የቤተክርስቲያን ትምህርት ይማራል አይደል? ሰው ከ7 ዓመት ጀምሮ ነው አይደል? አንድ እንደ ኦርቶዶክስ አስተምሮ ከ7 ዓመት ጀምሮ አንድ ሰው ይጾማል። ከባዱ ህፃናት ከ7 ዓመት ጀምሮ እንዲጾም ቤተክርስቲያን ታዛለች። ከማወቅም የበለጠ ሰው ከምግብና ከመጠጥ ራሱ ጠንካራውን ነገር ይጀምራል። 8፣ 9፣ 10 እየሄደ ሲሄድ ደግሞ ስለ ስላሴነት ትምህርት ይማራል። የቤተክርስቲያን ትምህርት ይማራል። 21 ዓመቷ ነው። በ21 ዓመቷ እንኳን የቤተክርስቲያን ትምህርት ያላወቀች በሆነ ሰዓት ላይ እሷ እንዳለችው 19 ዓመት ላይ ነው ይሄንን የጀመርኩት። እኔ እዚህ concept ላይ ምን ትዝ አለኝ መሰላችሁ? በ19 ዓመት ላይ ነው ይሄ ላይ እዚህ level ላይ የደረስኩት ካለች ለእኔ ትዝ የሚለኝ ነገር ታዲያ ማርቲን ሉተር ምን አጠፋው? የፕሮቴስታንት እምነት መስራቹ ምን አደረገ? ካቶሊክ እንደሆነ እናውቃለን። የካቶሊክ መነኩሴ እንደነበር እናውቃለን። ለሃይማኖቱ ቅን ሰው እንደነበር እናውቃለን። የእሱን መጽሐፍ ያነበብን ሰዎች ማለት ነው። ከዛ ከእግዚአብሔር ጋር ማቅረብ ከኃጢአቱ ኃጢአተኛ እንደሆነ ከኃጢአቱ ነጽቶ ማለት በቅድስና እየኖረ እግዚአብሔርን የሚፈልግ ሰው የነበረ ሰው ነው አይደል? ከዛ ያ ሁሉ ጭንቀቱ መጨረሻ ላይ ሄዶ የሃይማኖቱን እንኳን practice እያደረገ እግዚአብሔርም እኔ ኃጢአተኛ እኔ በደለኛ ነኝ እያለ የኔ ኃጢአት እግዚአብሔርን እንዳላየው አደረገኝ የሚል ሰው እንደነበር የእሱን ታሪክ የዘገቡ ሰዎች መጽሐፍት ላይ ጽፈውታል። ከዛ መጽሐፍትን ከማንበብ አንጻር ነው አይደለ እግዚአብሔር ክርስቶስ ጽድቃችን ክርስቶስ ነው የሚለውን የሐዋርያው ቅዱስ ጳውሎስን መልእክት በማንበብ ነው። Shortcut በማንበብ shortcut ኡን ሄደና ነው የሰው ልጅ በስራው አይጸድቅም በክርስቶስ ነው የሚጸደቀው ብሎ ያንን concept ያመጣበት መነሻውም እሱ ነው አይደል? ታገለ ታገለ፣ ከፊት ለፊቱ ያለው የእሱ ኃጢአት የእሱ በደል እግዚአብሔር እንዳላይ ፈልጎ የሱስ በእምነት ነው ፈልጎ ፈልጎ ስለከበደው ከሆነ ጊዜ በኋላ መጽሐፍትን በማንበብ በሱ understanding አምጥቶት ከዛ ጽድቅ ሁሉ በክርስቶስ ነው፣ የሰው ስራ አይገባውም። ስለዚህ አንድ ሰው ካመነ ጸደቀ ማለት ነው፣ forever ይጸድቃል ማለት ነው የሚለውን concept የመጣው ያ ነው። ስለዚህ አሁን ማርቲን ሉተር ምን አጠፋ? አሁን ልጅ እኮ 19 ዓመቷ ላይ okay ስለ ቤተክርስቲያን የምታውቀው እንግዲህ ኦርቶዶክስ ናት፣ ክር አድርጋለች። ስለዚህ በሆነ ሰዓት ላይ መታ 19 ዓመቷ ሲሞላት አነበበች፣ የሆነ ኮርስ ሰጣትና እኔ እንደዚህ አይመስለኝም፣ እግዚአብሔር ሩቅ ነበር የሚመስለኝ። ከዛ በኋላ ይሄንን ስከታተል እግዚአብሔርን አገኘሁት። Really? እኔ issue መሆን የሚገባት ሰው አይደለም። በጣም ሁለት ሶስት interview ን አይቼ ስሜታዊ አድርጎኝ ተረጋግቼ ተረጋግቼ ነበር። ግን finally እንደው በቃ ቪዲዮ መስራት አለብኝ ከሚል አንጻር ነው ዛሬ ይሄንን ነገር ልናገር የፈለግኩት። እና እስቲ አንድ ሁለት የመጨረሻ ቪዲዮዎችን ልናገርና ላብቃ የዛሬን ቪዲዮ።
ገለጽ ከሆነ ማለት ነው። ስሙ ምንድን ነው? ያ ሰላም ቁጭ ስትል ማለት ነው።
መጽሐፍ ቅዱስ ላይ ምን ይላል? መጽሐፍ ቅዱስ ላይ ቅዱስ ጳውሎስ ምን ይላል? የሰው ልጆችን መረዳት የሚያልፍ የእግዚአብሔር ሰላም ይላል። So like የሰው ልጅ መረዳት ego ነው። ያያል፣ ይነካል፣ measure ያደርጋል፣ ይሄ እንደዚህ ነው ይላል። ግን የሰው ልጆችን መረዳት የሚያልፍ ደግሞ የእግዚአብሔር ሰላም አለ። ሰውየው ካልቀመሰው በስተቀር understand አያረገውም። Retreat ኣችን ላይ ብዙ ጊዜ ሰዎች ህይወት ማለት ወደ ልጅነታቸው ነው የምንወስዳቸው፣ ተፈጥሮ ውስጥ ነው የምንከታቸው።
እንደውም ቅድም የዘለልኩት ቪዲዮ ስላለ ነው፣ የተናገረችበት ምክንያት የረሳሁት ስላለ ነው። እሷ ላይ reflect በጣም important የሆነች ነገር ስላለ ማለት ነው። ምክንያቱም ምንድን ብላለች እሷ? ያንን ነገር practical የምታደርገው፣ ያንን ማለት ይሄ development ቷን ከፍ የምታደርገው የሆነ ቦታ ላይ ጸጥታ፣ ይሄ ምንድን ነው ዮጋ የሚሉትን concept ማለት ነው። እኔ እንዴት እንደተደበላለቀ ግራን ይገባኛል። እና ጸጥ ያለ ቦታ ላይ በመሄድ ራሴን በማዳመጥ ነው እንግዲህ ከእግዚአብሔር ጋር የምትገናኘው ማለት ነው። Really እኔ ኧረ በጣም በጣም እኮ የሚያስገርም ነገር ነው። እንደው በጣም እኔ ከሃይማኖት ጋር መገናኘቱ ነው በጣም ያንገበገበኝ ጉዳይ ማለት ነው። እና really ቤተክርስቲያን እንደዛ ታስተምራለች። አንድ ሰው ከእግዚአብሔር ጋር ለመገናኘት ቢፈልግ ጸጥ ያለ ቦታ ላይ ሄዶ ራሱን በማዳመጥ ፈጣሪን ያገኘዋል ነው። Exactly። አሁንም ደግሞ አለው ይሄ concept የመጣው ይሄ ከ New Movement የሚሉት concept የመጣ እንደሆነ ሁላችሁም የቤት ስራ ሰጣችኋለሁ። ገብታችሁ ጎግል አድርጉት። ሙሉን concept ኡን የወሰደችው ከዛ ስለሆነ ማለት እና ፈጽሞ ከሃይማኖት ጋር የሚገናኝ ቤተክርስቲያን አንድ ሰው ከእግዚአብሔር ጋር ለመገናኘት ወይ ከእግዚአብሔር ጋር ለመገናኘት የሚሄድባቸው መንገድ ኦርቶዶክሳዊ ክርስቲያን ራሱን የቻለ መንገድ አለው። የቤተክርስቲያን አስተምህሮ አለው። የንስሐ አባት ሊኖረው ይገባል። የቤተክርስቲያኗን ስርዓት መፈጸም ማለት መጾም፣ መጸለይ፣ መስገድ፣ ምጽዋት ማድረግ፣ ቅዳሴን ማስቀደስ፣ እነዚህ አይነት መንፈሳዊ ስራዎችን ሰው ሲሰራ፣ ወንጌላትን መማር፣ መጽሐፍ ቅዱስ ማንበብ፣ እነዛን በሙሉ ቢያደርግ የእግዚአብሔር መንፈስ ከእሱ ጋር ይኖራል። Of course የሚያነበው practical የሚያደርገው ከእግዚአብሔር ጋር ነው የሚገናኘው እንጂ የሆነ ቦታ ላይ ቁጭ በማለት ያንን ነገር በማዳመጥ ኧረ በጣም ያሳፍራል። በእውነት በጣም ነው የሚያሳፍረው። እስቲ የመጨረሻ ቪዲዮ እኔና የዛሬ ዝግጅታችንን እናቆማለን።
የቀመሰው ሰው ብርቱካኑን ያውቀዋል። ማመን አይጠበቅበትም።
ትክክል። እሱ ነው የምልህ።
ይህን ሌላ ቦታ ኢየሱስ ክርስቶስም እውነትን ታውቃላችሁ አርነት ያወጣችኋል ብሏል። እና ማመን ያስፈልጋል፣ ግን there is ቀጣይ level እንዳለ ሰዎች መገንዘብ አለባቸው።
ያስፈልጋል።
እንዲህ ስትሆኝ ነው እግዚአብሔርን ማግኘትና ሌሎችን መስጠት የምትችይው።
እሱ ነው የምልህ። አሁን ለዚህ ራሱ አሁን ላልከው ነገር ራሱ ደፍረህ ብታወራ ብዙ ሰው አታይም comment ላይ ምናምን ነው የሚለው። ምን አመጣሽብን? ኧረ ምንም ራሱን እኮ ነው እያወራሁኝ ያለው። ግን deep understanding ይሄን እኮ ነው የምልህ question ስታ
እንዳያችሁት እዚህ ላይ ማንያዘዋልን of course ከእምነቱ አንጻር ስላለ ለማስተካከል የሄደበትን መንገድ ሳላደንቅ አላልፍም። ምክንያቱም ቅድም የሰራችውን foul አይታችኋል። እምነት ራሱ ምንድን ነው የሚለውን ነገር እሱ ከ interview face ኡ ላይ እያያችሁት ከሆነ በጣም አትኩሮት ሰጥቷት እየተናገራት እያዳመጣት ነበር እና የሰራችው የተሳሳተችው መንገድ የሰራችው foul ልበለው ራሱ በጣም ለእኔም shock አድርጎኛል። እና እምነት ምንድን ነው፣ እኔ ማመን የሚባለው ነገር አይመቸኝም የሚለውን ጭራሽ በቃ የቤተ ክርስቲያኗም የመጽሐፍ ቅዱስን ሀሳብ የሚተው ነገር ስለዘረገፈችበት አሁን እሱን ለማስተካከል ነው። እምነትማ ያስፈልጋል። አንድ ሰው እምነት እንደሚያስፈልገው ግን ከእምነት በኋላ ግን ሰው አመነ። ካመነ በኋላ ቤተክርስቲያን የምትለው ማለት ነው። ካመነ በኋላ ወደ እግዚአብሔር ለመቅረብ ወደ ፍጹምነት level ለመድረስ እቺ ቤተክርስቲያኗ የምታስተምረው ሀሳብ ነው። አንድ ሰው ያምናል፣ እምነቱን practical ያደርጋል። በእምነት ጸንቶ የእግዚአብሔርን ትእዛዝ የቤተክርስቲያንን ትእዛዝ ወደ እግዚአብሔር እየቀረበ ሲሄድ እየቀረበ በጎነቱ እየበዛ ሲሄድ፣ በእምነት እየጠነከረ ሲሄድ ወደ ፍጹምነት ይደርሳል። ያ ደግሞ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውስጥ ብዙ ቅዱሳን የምንላቸው በእምነታቸው ገፍተው ገፍተው እስከ ፍጻሜያቸው እግዚአብሔርን ያስደሰቱ ሰዎች እኛ ቅዱሳን ብለን የምንቀበላቸው ማለት ነው። ያ መድረስ ነው። እሱን ለማለት ነው የፈለገው። አሁንም እሱ እምነት ያስፈልጋል። ከእምነት በኋላ ግን ወደ እግዚአብሔር መቅረብ የሚካሄድበት መንገድ ብዙ ነገር አለ። አዎ፣ እኔ እችኛዋ ቪዲዮ ላይ ያስገረመኝ ነገር አንድ ነገር ነው። እሷ እምነት አያስፈልግም የሚለውን concept ካነሳች በኋላ ማናዘዋል ግን ምን ያህል shape ለማድረግ የሄደበትና አምና መቀበሏ በጣም ነው ደስ ያለኝ። የተቀበለችበትን መንገድ ከተረዳችሁት፣ የተቀበለችበትን መንገድ እሷ የእሱ level ከፍ ያለ ነው ብላ ስላመነች ነው። ወይም የእሷ አሁን እንደምትለው deep understanding ጓ ከእሷ ከፍ ይላል ብላ ስላመነች የማንያዘዋልን accept አድርገዋለች። እኔም እኮ እሱን እያልኩ ነው ብላ ሀሳቧን ትገልጻለች። ያንን ለማለት ፈልጌ ነው ትላለች። ይሄንን ግን ሁለተኛ interview ላይ ካስታወሳችሁ፣ ማነው ስሙ የእግረኛ ሚዲያ ላይ ቀርባ ስትጠየቅ አንዳቸውንም የተቀበለችበት መንገድ የለም። እንዳለ attack ስታደርጋቸው ነበር። ለምን? እነሱ ያነሱት ቀጥታ ከመጽሐፍ ቅዱስ ወይም ከሃይማኖት አንጻር ይሄ እንዴት ታየዋለሽ የሚሏትን ስለነበር ጥያቄው ቀጥታ አሁን መመለስ አልፈልግም፣ እናንተ የኔን understand የምታደርጉበት level ላይ የደረሳችሁ አደላችሁም እያለች ስለነበር ማለት ነው። ስለዚህ እሷ ግን አሁን ይሄንን accept ያደረገችው የማንያዘዋል ላይ ምንድን ነው ያ እሷ understand የምታደርግበት level ላይ እሱም እዛ ውስጥ እዛ circulation ውስጥ አለ ብላ ስላመነች ያ እሱ የገለጠበት መንገድ እምነት እንደሚገባ፣ እግዚአብሔርን ማመን እንዳለባት፣ ከእምነት በኋላ ግን በጣም ብዙ ነገር እንዳለ ያስረዳበትን መንገድ ግን አዎ እኔም እሱን ለማለት ፈልጌ ነው ብላ ስትቀበል ታያላችሁ። በጣም አንድ የመጨረሻ ነገር የገረመኝ እሱን ነገር ልናገርና ለምን ego አንድ ሰው ego ን መተው ነው ብላ፣ ንስሐ ego ን መተው ነው ብላ የገለጸችበትን መንገድ፣ ego ን መተው ነው ብላ የገለጠችበትን መንገድ ማንያዘዋል የገለጠበት መንገድ አንድ ቪዲዮ አለ እና ምን ብሎ ነው የገለጸው? እግዚአብሔር አንድ ሰው የሚያየውን ነገር በሙሉ፣ taste ያደረገውን የቀመሰው ነገር በሙሉ ያ ego ነው አለ። ያ ego ነው። ነገር ግን የእግዚአብሔር ሀሳብ ግን ትልቁ ነው። ስለዚህ ሰዎች አሁን እሷ ቅድም ምን ብላለች? እግዚአብሔርን ነካሁት፣ ነክቼዋለሁ፣ ቀምሼዋለሁ፣ wow ብላን ያደረገችው። ያንን የሚያፈርስባት ግን እንግዲህ እሷ አይቼዋለሁ ነካሹ ሲላት አዎ ነክቼዋለሁ አለች። እና በጣም የሚገርም ነገር ገና ደግሞ ብዙ ነገር የሚጠበቅብኝ ነገር ካለች በኋላ ሁለተኛውን እሱ ደግሞ መጽሐፍ ቅዱስ ቃል refer አደረገና ሲያብራራ የመለሰች ማን ነው ስለ ሰው ልጅ መቅመስ መንካትን የገለጸበትን መንገድ የእሷን ሀሳብ ያፈርሰዋል። ምክንያቱም እሷ ነክቼዋለሁ ቀምሼዋለሁ ነው ያለችው። ስለዚህ የሰው ልጅ መቅመስ፣ መንካት፣ መዳብሰስ ይሄ በአምስቱ ስሜት ሕዋሳት የሚነካው በሙሉ ego ነው ስላለ ማለት ነው። ስለዚህ ego ን መተው ከተባለ፣ መተው ነው ንስሐ ከተባለ የሁለቱ complicated አይሆንም ወይም conflict አይሆነውም ብዬ አይሆንም ነው ወይ የሚል ጥያቄ ያነሳብኛል። ስለዚህ ትንሽ ለእኔ በጣም የ interview overall አስተማሪ የሚሆንም አይደለም። የልጅቷ የመጣችበትን መንገድ 19 ዓመቴ ላይ ነው ይሄንን ነገር የመጣብኝ ያለች፣ ይሄን level ላይ የደረስኩት ማጥናት የጀመርኩትም ስት ብላ የመጣችበት፣ በአጠቃላይ ግን በሁለቱም interview ላይ እኔ የነ ተክለ ሃይማኖትን ብዙም አልሰራሁትም፣ ምንም የሚያስተምር ነገር ስለሌለ፣ በተለይ ከእሷ side ነው፣ ከነሱ side ሳይሆን ከእሷ side ግን ምንም sense የሚያደርግ ስላልሆነ፣ ስለዚህ እሷ ግን አሁን በአጭሩ ይሄንን understanding የመጣችበትን መንገድ personally እኔ ብጠየቅ ካነበበችው ከዚህ ቅድም እንዳልኳቸው New Age movement የሚለውን concept እነ law of attraction የሚሉትን፣ manifestation የሚሉትን፣ ይሄ ego የሚሉትን concept ኦች በሙሉ እዛ ቅርጫት ውስጥ ይሄ new movement age የሚባለው concept ውስጥ ነው ያለው።
እሱ ላይ ይዛ መታ ይጠቅማል ለሰዎች እድገት ብላ ብትሄድ፣ እሱንም ሳይንስ proof አያደርገውም፣ ግን ብትመጣ I don't mind, no question። እኔ እሱ ላይ እኔ ያንን ይዛ መጣች፣ ከሃይማኖት ጋር አገናኝተውት ለመግለጽ የተፈለገበት መንገድ ግን በጣም የሚያሳዝን ስለሆነ ያ ነገር ነው ለእኔ በጣም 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 ያዘንኩበት። Overall እኔ የዚህ interview ምኑም አልተመቸኝም። ምኑም ምኑም ነገር አልተመቸኝም። ለኢትዮጵያውያንም ወይም አሁን ይሄንን የሚመለከቱ ሰዎች ከሃይማኖት አንጻር፣ በተለይ እኔ specific ያደረገብኝም ከሃይማኖት አንጻር ስለሆነ sense አያደርግም፣ አግባብም ነው ብዬ አላስብም። በተለይ እኔ I respect ማንያዘዋል የሚያዘጋጃቸው የተለያዩ ፕሮግራሞች ላይ አይቻለሁ፣ የሚጋብዛቸውን የተለያዩ እንግዶችን አይቻለሁ፣ ብዙ የሚያስተምሩ ነገሮች እንዳሉ አይቻለሁ። ነገር ግን በዚች ልጅ ግን በጣም ያዘንኩት ደግሞ አለው ከሃይማኖት ጋር በመቀላቀሏቸው በጣም በጣም ነው ያዘንኩት። ራሱን ችላ መታ ግን ያንን explain አድርጓት interview ን ጥሩ ቢያደርግ ግን still ለእኔ doubt የለኝም። I respect that። ከሃይማኖታቸው ጋር መቀላቀላቸው ግን በጣም ነው በጣም ያዘንኩት። እንግዲህ ለዛሬ የነበረኝ ቪዲዮ ይሄ ነው። ትንሽ አስረዝሜዋለሁ ይመስለኛል፣ ግን እያንዳንዱ ላይ መናገር ያለብኝ እንደውም አብዛኛውን አልተናገርኩትም። የቻልኩትን ያህል ነው point out ለማድረግ የሞከርኩት። እንግዲህ ከወደዳችሁት like፣ share አድርጉ፣ subscribe አድርጉ ይሄንን ቻናል ትዝታ ሚዲያ የሚለውን። በሚቀጥለው ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።